ሰዓት እንሰማለን። በዙሪያችን ያላችሁ፣ በተለያየ ቦታ በተለያየ ስርዓት ውስጥ ያላችሁ የኢየሱስን አዳኝነት ለመናገር በዚህ አደባባይ ወጥተናል። ዝናችን ለመናገር አልወጣንም። ሃይማኖታችን ለመናገር አልወጣንም። ጉዳያችን ይዘን አልመጣንም። ነገር ግን የሰማይና የምድር አጀንዳ የሆነው የሰው ልጆች መዳን ከሰማይ የመጣው በእሱ ላይ የተነሱት ሁሉ ሞቷል፣ ከአፈር በታች ሆኗል። ስልጣናት፣ ኃይላት፣ አዋቂዎች፣ ጠቢባን፣ ባለስልጣናት በሙሉ ከአፈር በታች ሆኗል። የእኛ ኢየሱስ ግን ከመቃብር ፈንቅሎ ተነስቷል። ዛሬም የእኛ ትንሣኤ እውን የሚሆንበት ምስጢር ልነግራችሁ መጥተናል። ኢየሱስ ከዘላለም ሞት እንደሚያድን፣ ኢየሱስ ከዘላለም ጥፋት እንደሚያድን ልነግራችሁ ስለመጣን ለማዳመጥ ሁላችሁም ጆሮአችሁን ወደዚህ እንድትሰጡ በጌታ ፍቅር እንጠይቃለን። የእግዚአብሔርን ቃል ዕብራውያን ምዕራፍ 1 ላይ በምናነብበት ጊዜ እንደዚህ ይላል። ይህንን ቃል ካነበብን በኋላ አብረን በዚህ ቃል እግዚአብሔርን እኛ ኢየሱስ የተሰቀለውን ኢየሱስ የምንሰብከውን ኢየሱስን ለመረዳት በተወሰነ መልኩ ለእናንተ ጆሮ ለመስጠት ነው። እንደዚህ ይላል ቦታው። ከጥንት ጀምሮ እግዚአብሔር በብዙ ጎዳና፣ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በሥልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀምጧል። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ ማለትም ከመላእክት አብልጦ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ አባት እሆንሃለሁ ያለው ከቶ ለማን ነው? ደግሞ በኩርን ወደ ዓለም ሲያገባ፣ በኩር ማለት ኢየሱስ ነው። በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። እኛ የምንሰብከው ኢየሱስ ከመላእክት በላይ የሆነ ነው። ከዚህ በፊት እግዚአብሔር አምላክ የወደቀውን የሰው ልጆችን ከኃጢአት ለማንሳት አንድ ልጁን ኢየሱስን ለመስጠት ባቀደ ጊዜ ሰይጣን የሰው ልጆችን በማታለል ከእግዚአብሔር ክብር ቦታ በጣለ ጊዜ እግዚአብሔር አምላክ ለሰይጣን ፍርድን ሲሰጥ እንደዚህ አለ። በሴቲቱ ዘርና በአንተ መካከል ጠላትነትን አደርጋለሁ። ከሴቲቱ የሚወለድ ዘር አናትህን ይቀጠቅጣል፣ ኃይልን ያጠፋል ብሎ እግዚአብሔር ተናግሮ ነበር። ዘመን ሲደርስ በተለያየ ነቢያት በኩል ከአብርሃም ጀምሮ፣ ከኖህ ጀምሮ፣ ከአዳም ጀምሮ ከተለያየ ጊዜ የእግዚአብሔር መገለጥ የሆነው ኢየሱስ እንደሚመጣና ዓለምን ከወደቀችበት እንደሚያነሳ፣ ከኃጢአት ጉድጓድ ከሲኦል እንደሚያነጻ ተናግሮ ነበር። በብዙ ነቢያት፣ በብዙ አባቶች፣ በአብርሃም፣ በይስሐቅ፣ በያዕቆብ፣ በነቢያት በኢሳይያስ፣ በኤርምያስ፣ በነቢዩ ዳንኤል በተለያየ ጊዜ እግዚአብሔር የሰው ልጆች መዳን ወደዚህ ዓለም እንደሚመጣ ተናግሮ ነበር። ነገር ግን ጌታችን ኢየሱስ በመጣ ጊዜ በዚህ ቦታ እንደምናየው የእግዚአብሔር መገለጥ የሆነው ከዚህ በፊት የተናገሩት ሞተዋል። ከዚህ በፊት የተናገሩት ነቢያት፣ ከዚህ በፊት የተናገሩት ሰዎች፣ ከዚህ በፊት የተናገሩት ሌዋውያን ካህናት ሞተዋል። ምክንያቱም መጽሐፍ ቅዱስ እንደሚናገረው ሞት ስላሸነፋቸው ካህናት የሆኑ ሰዎች ብዙ ናቸው። ለሰዎች ኃጢአት ሊማልዱ በእግዚአብሔርና በሰው ፊት የሚቆሙ ካህናት ነበሩ። እነኚህ ካህናት ሞት ስለሚያሸንፋቸው አንደኛው ካህን ሲሞት ሌላኛው ካህን ይሾማል። አንደኛው ካህን ሲጠፋ ሌላኛው ካህን ይተካል። ነገር ግን በዘመን መጨረሻ ማንም ሊተካው የማይችል የእኛ ሊቀ ካህን ከአብ ጋር ሊያስታርቀን ከወደቅንበት ሊያነሳን ኢየሱስ ክርስቶስ ተገልጧል። ኢየሱስ ክርስቶስ ተገልጧል። ስለዚህ ነው እዚህ ቦታ ስናገር ከዚህ በፊት በብዙ ነቢያት በብዙ አባቶች እግዚአብሔር ለብዙ ሰዎች ከተናገረ በኋላ ነገር ግን በመጨረሻው ዘመን የእግዚአብሔር መገለጥ የሆነው ኢየሱስን ወደዚህ ዓለም ላከ። ኢየሱስን መጥቶ በእኛ ፈንታ መሞት ያለብን ሥጋ የለበስን ሰዎች ለኃጢአት የሚከፈለው ዋጋ ለእያንዳንዳችን ዋጋ በመክፈል ሥጋ በመልበስ ኢየሱስ ሰው ሆኖ ተገልጧል።
ስለዚህ እግዚአብሔርን በዓይናችን አየን። መጽሐፍ ቅዱስ እንደሚናገረው እግዚአብሔርን እስካሁን ድረስ ማንም የቻለ የለም። ምክንያቱም እግዚአብሔር ክቡር ስለሆነ እግዚአብሔርን ማየት የቻለ አብርሃም አላየም፣ ይስሐቅ አላየም፣ ሙሴ አላየም፣ የተለያዩ ሰዎች አላዩትም፣ ነቢያትም አላዩትም። የእግዚአብሔርን ክብር ብቻ አይተዋል። ነገር ግን የሰዎችን ጥማት ሊያረካ የእግዚአብሔር መገለጥ የሆነው ኢየሱስ ተገልጧል። ስለዚህ ለእናንተ የምንሰብካችሁ ወንጌል ይሄ ነው። የእግዚአብሔር ቃል ሮሜ መጽሐፍ ምዕራፍ 1 ላይ ሲናገር ወንጌል ስለ ኢየሱስ ነው ይላል። ከሰማይ የመጣው፣ ከአብ ዘንድ የተላከው፣ ለሰው ልጆች መዳን የተላከው፣ እነሆ በቀራንዮ መስቀል በጠራራ ፀሐይ ሳያፍርብን የሞተው፣ ከሞትን በትንሣኤው ኃይል የተነሳው፣ ዓለምን በሙሉ እስኪገዛ ድረስ እግዚአብሔር አብ ናና በቀኜ ተቀመጥ ያለው፣ በክብር ቦታ ያለው፣ የሞት ኃይል ያሸነፈው ኢየሱስ ዛሬ በዙፋኑ ላይ ነው። ስለዚህ ለእናንተ የምንነግራችሁ የምስራች ወንጌል ይህ ነው። ኢየሱስ ክርስቶስ የሚያድን፣ ከሞት የሚያድን፣ ከሲኦል የሚያድን፣ ከጥፋት የሚያድን ሆኖ የእግዚአብሔር አብ ምሳሌ ሆኖ ተገልጧል። ዛሬ ከሰማይ በታች ከምድር በላይ አዳኝ የሆነ አንድ ስም ተሰጥቶናል። እሱ ኢየሱስ ክርስቶስ ይባላል። በዚህ ስም ያላመነ ማንም ቢሆን የእግዚአብሔር ቃል እንደሚናገረው አሁን እንኳን ተፈርዶበታል ይላል። የእግዚአብሔር ቁጣ እስኪገለጥ ተቃርቧል። ዓለም ተበላሽታለች፣ በኃጢአትም ትወድቃለች። የሞራል ውድቀት ዓለምን አጥለቅልቋል። እርኩሰት፣ የተለያየ የዓመፅ ትርኢት ዓለም ላይ በጣም ከፍ ብሏል። ይህንን በማጥፋት የእኛ ጌታ ኢየሱስ 1000 ዓመታትን በዚህ ምድር ነገሥታትን በማጥፋት፣ ኃይላትን በማጥፋት ሊነግሥ ኢየሱስ ይገለጣል። ስለዚህም ነው ኢየሱስ የዓለም ንጉሥ ነው የተባለው። ኢየሱስ ለእናንተም ንጉሥ ነው። ኢየሱስ ለእናንተም ጌታ ነው። ዛሬ ከዚህ ጌታ ጋር ታረቁ ብለን እናውጃለን። ዛሬ ከዚህ ጌታ ጋር ኑ፣ ወደ ኢየሱስ ኑ፣ ከሲኦል ዳኑ፣ ከስቃይ ዳኑ፣ ከኃጢአት እስራት ተፈቱ። ለዲያብሎስ ዕድል ፈንታ አትስጡ። ለሟርተኞች፣ ለሞራ ገላጮች፣ የተለያየ የጥንቆላ ስራ ይዘው በምድር ላይ ለሚመላለሱ ሰዎች በታች በመሆን ከሰይጣን እስራት ውስጥ ያላችሁ እግዚአብሔር ልጅ ኢየሱስ የሰይጣንን ስራ ሊያፈርስ ከሰማይ ሰማያት ተገልጧል። ስለዚህ በተገለጠው በአንድያ ልጁ በኢየሱስ ክርስቶስ በማመን የዘላለምን ሕይወት ከእኛ ጋር ውረሱ። ኢየሱስ ያድናል። ኢየሱስ ያድናል።
ክብር ለአምላካችን ለእግዚአብሔር ይሁን። እጆቻችን አንስተን ጌታ ሆይ ተባረክ እንላለን። ለምን እግዚአብሔርን እኛ የምንባርክበት ዋና ምክንያት ምንድን ነው? እግዚአብሔርን ለማምለክ፣ እግዚአብሔርን ለማመስገን፣ በሙታን መንደር ከአፈር በታች ካሉት በላይ ሆነን በእግዚአብሔር ፊት ቆመን እግዚአብሔርን ለማገልገል፣ የእግዚአብሔርን ድምፅ ለማይሰሙ፣ ከእግዚአብሔር ጋር ያልታረቁ፣ እግዚአብሔር ወደ ሕይወታቸው ያልመጣላቸው፣ ከእግዚአብሔር ጋር reconcile ያልሆኑ ብዙዎች ባሉበት በዚህ በመጨረሻው ዘመን በእግዚአብሔርና በሰዎች ፊት ሆነን የእርሱን መዳን፣ የእርሱን ደግሞ ታላቅነት ለዓለም ማወጅ ለእኛ ከእግዚአብሔር ዘንድ የተሰጠ ትልቅ ዕድል ስለሆነ እግዚአብሔር እናመሰግናለን። ስሙ ለዘላለም የተባረከ ይሁን።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። መዳን በሌላ በማንም የለም። መዳን በሌላ በማንም የለም። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ኢየሱስ ያድናል።
የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። አንዱ ስለ ሁሉ ሞተ። አንዱ ስለ ሁሉ ሞተ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። የማያድኑ እምነቶች አሉ። የሚያድን እምነት አለ። የእምነት ዝርዝር አለ። ጥቂት እምነት አለ። ትልቅ እምነት አለ። የሚያድን እምነት አለ። የማያድን እምነት አለ። ቶሎ ዘፍጥረት 19ን እንከፍታለን። ዘፍጥረት 19 ከቁጥር 12 ጀምሮ ያለውን ክፍል ቶሎ አነባለሁ። ከእኛ ንግግር በላይ የእግዚአብሔር ቃል ኃይል አለው። በእኛ ንግግር አቅም ሳይሆን በእግዚአብሔር ቃል ጉልበት ያልተንበረከኩ ጉልበቶች ይንበረከካሉ። ሁለቱም ሰዎች ሎጥን አሉት፣ ከዚህ ሌላ ማን አለ? አማችም ቢሆን ወንድ ልጅም ቢሆን ወይም ሴት ልጅ ብትሆን በከተማይቱ ያለን ሁሉ ከዚህ ስፍራ አስወጣቸው። እኛ ይህን ስፍራ እናጠፋለንና ጩኸታቸው በእግዚአብሔር ፊት ትልቅ ሆኗልና እናጠፋውም ዘንድ እግዚአብሔር ሰዶናል። ሎጥም ወጣ፣ ልጆቹን ለሚያገቡት ለአማቾቹም ነገራቸው፣ አላቸውም፣ ተነሱ፣ ከዚህ ስፍራ ውጡ፣ እግዚአብሔር ይህችን ከተማ ያጠፋልና። ለአማቾቹ ግን የሚያፌዝባቸው መሰላቸው። ቁጥር 15። ጎህም በቀደደ ጊዜ መላእክት ሎጥን ተነሳ፣ ሚስትህንና ከዚህ ያሉትን ሁለቱን ሴቶች ልጆችህን ውሰድ፣ በከተማይቱ ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር። ቁጥር 16። እርሱም በዘገየ ጊዜ እግዚአብሔር ስላዘነለት እነዚያ ሰዎች የእርሱን እጅ፣ የሚስቱን እጅ፣ የሁለቱን የሴቶች ልጆቹን እጅ ይዘው አወጡና በከተማይቱ ውጪ አስቀመጡት። ወደ ሜዳም ካወጧቸው በኋላ እንዲህ አለው። ቁጥር 17ን seriously ተከታተሉ። ወደ ሜዳም ካወጧቸው በኋላ እንዲህ አለው፣ ራስህን አድን። ይህን ቃል እንደግማለን። ራስህን፣ ራስህን፣ ራስህን አድን፣ ወደኋላ አትይ፣ በዚያም ዙሪያ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ። እዚህ ጋር አትይ፣ አድን፣ አምልጥ እያለ ትእዛዛዊ የሆነ መልእክት እግዚአብሔር ሲያስተላልፍ ይታያል። ቁጥር 18። ሎጥም አላቸው፣ ጌቶቼ ሆይ፣ እንዲህስ አይሁን፣ እነሆ ባሪያህ በፊትህ ሞገስን አግኝቶ እንደሆነ እያለ ሲማጸን ይታያል። በመጨረሻ ግን የእግዚአብሔር መልአክ በተአምራዊ መንገድ ሎጥንና ልጆቹን ብቻ ሚስቱን ወደኋላ በመመልከት መትረፍ እንዳልቻለች መጽሐፉ ሲናገር ራስህን አድን የሚል ቃል አለ። ሁለተኛ ጴጥሮስ 3ን እንከፍታለን። ከዛ በኋላ አወራለሁ። ሁለተኛ ጴጥሮስ ምዕራፍ 3።
መጽሐፍ ሲናገር ሞቶ የነበረው፣ ሞቶ የነበረው፣ ሞቱንም ይልቁን ያሸነፈው፣ ስለኛ የሚማለድ እርሱ ኢየሱስ ነው። ሰዎች ሞቶ ቀርተዋል። መንግስታት ሞቶ ቀርተዋል። የኢየሱስ ታሪክ ከመቃብር በላይ ነው። ከተፈጥሮ በላይ ነው። የምታዝኑ፣ የምትታወኩ፣ የምትጨነቁ፣ ግራ የተጋባችሁ፣ ሱስ ያሰራችሁ፣ ገንዘብ ያሰራችሁ፣ ሃይማኖት ያሰራችሁ የሚያድነው
Addabaabayan eqqidi hagaa loyttidi awaajjana. Nu Xoossay saatiya ekkidi hagan eqqiyoogaa addabaabayan eqqiyakko hagan olla giddon eqqiyoogaa.
በደልን የሚያስወግድ የኮርማ ደም አይደለም።
የነፍሱማ ደም አይደለም። ሩቅ አገር መሄድ አይደለም። ኢየሱስን ላመነ ሕይወት አለ፣ ሕይወት አለ፣ ሕይወት ያጣችሁ ኑ ወደ ኢየሱስ። ተስፋ ያጣችሁ፣ መሄጃ ያጣችሁ፣ ነገር የጨለመባችሁ ኢየሱስ አዋጅ፣ አዋጅ!
ኢየሱስ፣ ኢየሱስ ያድናል። የሞተው ይልቁንም ከሙታን
የተነሳው።